ሰላም ጤና ይስጥልን። የዚህ የዩቲዩብ ቻናል ተከታታዮቻችን፣ አዲስ አበባ ከተማ አስተዳደር ደንብ ማስከበር ጽሕፈት ቤት እንግዲህ ደንቡ እንዲከበር የተሻሻሉ ሕጎችን የቅጣት እርከኖችን ይፋ አድርጓል። ከነዚህ ውስጥ እንግዲህ እናንተ እያያችሁ እኔ ደግሞ ከታች ክልክል የሆኑ ነገሮችን የተፈቀዱ ነገሮችን እናወራባቸዋለን። ደግሞ በከተማው ውስጥ ያሉ የጽዳት አያያዝ ላይ ህገወጥ ተግባራት እንዳይፈጸሙ አስቀድሞ ነው እንግዲህ ቀድሞ የነበረ ህግ አለ፣ ደንቡ አለ። ከዛ ተጨማሪ ደግሞ እንደገና ተሻሽሎ አሁን ወደ ተግባር መግባታቸውን ገልጸውልናል። እንግዲህ በተለያዩ ሚዲያዎች ላይ የቅጣት እርከኖቹ ለህብረተሰቡ ዝርዝር መረጃ መስጠት፣ በመረጃ ማጣት ምክንያት ለቅጣት እንዳይዳረግ ግንዛቤ መፍጠር ሁላችንም ግዴታ ስላለብን እንግዲህ መንገዶቻችን በእኛ በኩል ደግሞ የሚመለከተን መንገዶቻችን የስልጣኔ መገለጫ እንጂ በትራፊክ አደጋ የሰው ልጆች ህይወት መጥፊያ መሆን ስለሌለባቸው በዚህ ጎን ለጎን እነኚህ ውብ መንገዶች እንዲጠበቁ ለዓይናችንም ማራኪ ነው፣ ለሚያየው ሰው በአጠቃላይ እድገቱም ደስ የሚል ስለሆነ እንግዲህ ከ2,000 ብር እስከ 100,000 ብር ድረስ ነበረ የወጣው የቅጣት እርከን። እነኚህ እርከኖች ግለሰቦች ላይ የሚደረጋሉ፣ በተቋማት ላይ የሚደረጋል። ቅጣቶች ጥሰት ሲፈጽሙ ማለት ነው። ማንኛውም ሰው እንግዲህ ያመነጨውን ደረቅ ቆሻሻ በግቢ ውስጥ በአግባቡ ካልያዘ፣ እንደገና በአይነት ሳይለይ በማዝረክረክ ለጤና የአካባቢ ገጽታን የሚጎዳ በዛ መልኩ ማከማቸት በግለሰብ ሲሆን 2,000 ብር፣ ለድርጅት ሲሆን 50,000 ብር እንዲቀጣ ደንቡ ተሻሽሎ ቀርቧል ማለት ነው። ይህንን ማንኛውም ሰው እንግዲህ ያመነጨውን ደረቅ ቆሻሻ በግቢ ውስጥ በአግባቡ መያዝ አለበት። በአይነትም መለየት መቻል አለበት። ማዝረክረክ የለበትም። ለጤና አካባቢ ገጽታን የሚጎዳ መሆኑ ማከማቸት አያስፈልገውም። ግለሰብ ሲሆን 2,000 ብር ሲሆን ይቀጣል ማለት ነው። ድርጅቶች ሲሆን ደግሞ እስከ 50,000 ብር ድረስ ይቀጣሉ ማለት ነው። እንግዲህ ማንኛውም ሌላ ደግሞ ማንኛውም የጽዳት አገልግሎት ሰጪ ድርጅት እነኚህ ተደራጅተው የሚሰሩ እንደገና ደግሞ በግል ድርጅትም ሆነው የጽዳት አገልግሎት ሰጪ ድርጅቶች አሉ። ቆሻሻ ሲሰበሰብ ገጽታ ካበላሸ ነው፣ ገጽታውን ካበላሸ አካባቢ ካዝረከረኩ እስከ 20,000 ብር ይቀጣሉ ይላል። በተቀመጠው ስታንዳርድ መሰረት ለደንበኛው ተገቢውን አገልግሎት ካልሰጠ 50,000 ብር ይቀጣል ማለት ነው። ደረቅ ቆሻሻ ምናምን የሚያነሱ ሰዎች ማለት ነው። ሌላው ከጽዳት አስተዳደር ኤጀንሲ እውቅና ውጪ የአገልግሎት ክፍያ ከደንበኛ የተቀበለ ይላል። ከጽዳት አስተዳደር ኤጀንሲ እውቅና ውጪ የአገልግሎት ክፍያ ከደንበኛው የተቀበለ እስከ 50,000 ብር ይቀጣል ማለት ነው። ጊዜያዊ ደረቅ ቆሻሻ ማስቀመጫ ቦታዎችን እስከ 5 ሜትር ዙሪያ ድረስ ጽዱ ያላደረገ 50,000 ብር ይቀጣል። ማንኛውም በመንገድ ላይ የሚንቀሳቀስ ሰው የሲጋራ ቁርጥራጭ፣ ሶፍት ወረቀት፣ ፌስታል፣ የጫት ገራባ፣ የፍራፍሬ ተረፈ ምርቶችን፣ የትራንስፖርት ቲኬት፣ የሞባይል ካርድ፣ ማስቲካ፣ ከረሜላ፣ የከረሜላ ሽፋኖችን እነኝና እነኛን የመሳሰሉ ጥቃቅን ደረቅ ቆሻሻዎችን ባልተፈቀደ ቦታ ወይም በፓርኮች፣ በአረንጓዴ ቦታ፣ በኮሪደሩ ከጣለ 2,000 ብር ይቀጣል ማለት ነው። እንግዲህ ሌላው ከመኖሪያ ቤት ወይም ከድርጅት ግቢ ውጭ ያለውን የአካባቢ ንጹህና አረንጓዴ አድርጎ አለመጠበቅ ከመኖሪያ ቤት አጥር ግቢ ውጭ እስከ 5 ሜትር ርቀት አለማጽዳት 20,000 ብር ያስቀጣል። ሌላው ከድርጅት ወይም ተቋም አጥር ግቢ ውስጥ ከድርጅቱ ተቋም ከድርጅት ወይም ደግሞ ከተቋም አጥር ግቢ ውጪ እስከ 10 ሜትር አለማጽዳት 100,000 ብር ያስቀጣል ማለት ነው። ወቅታዊና ልዩ ዝግጅት አከናውኖ በዓሉ ሲጠናቀቅ በዓሉና ወዲያው ዝግጅት የተከናወነበትን አካባቢ ከቆሻሻ ያላጸዳ የፕሮግራም አዘጋጅ 50,000 ብር እንዲቀጣ ይደረጋል ማለት ነው። ዓመታዊ፣ ወርሃዊና ሳምንታዊ የእምነት በዓላት ሲከናወኑ ዝግጅቱ ሲጠናቀቅ የዝግጅቱ ባለቤት በዕለቱና ወዲያው አካባቢውን ካላጸዳ 20,000 ብር የሚቀጡ መሆኑን ይህ መግለጫ ወጥቷል ማለት ነው። ስለዚህ ራሳችንን ወደ ቅጣት እንዳንከት ጥንቃቄ በማድረግ የምንጥላቸውን ቆሻሻዎች በአግባቡ እና በስርዓቱ ብናደርጋቸው መልካም ይሆናል የሚል መልእክታችንን እያስተላለፍን መንገዶቹን በጥንቃቄ ብንይዛቸው፣ በሳይክል መሄጃው ላይ እግረኛ ባይሄድ፣ በእግረኛው መንገድ ላይ ሳይክል ባይሄድ፣ በመንገድ አካፋዮች ላይ የተደረጉ አረንጓዴ ሳሮችን ባንረግጣቸው ለቅጣት አንዳረግም። ለእኛም ለሕሊናችን ለዓይናችን የሚያምሩ ነገሮችን በእግራችን ባናበላሻቸው መልካም ይሆናል የሚል መልእክት።